ማንቸስተር ዩናይትድ ኩዊንስ ፓርክ ሬንጀርስን በመርታት የተጀመረው የ117 ዓመት ታሪክ ዕድሜ የጠገበው ኮሚኒቲ ሺልድ ውድድር ትላንት በዌምብሌ ስቴዲየም ተካሂዷል። ከሊጉ መጀመር አንድ ሳምንት ቀደም ብሎ በየዓመቱ የሚካሄደው ኮሚኒቲ ሺልድ ውድድር በዌምብሌ ስቴዲየም በክሪስታል ፓላስ እና በሊቨርፑል መሃል ተካሂዶ ክሪስታል ፓላስ ሻምፒዮን ሆኗል። በእንግሊዝ ኮሚኒቲ ሺልድ ፍጻሜ ክሪስታል ፓላስ ሊቨርፑልን በመለያ ምት 3-2 በማሸነፍ ሻምፒዮን ሆኗል። ሁለቱ ክለቦች በመደበኛ ጨዋታ ክፍለ ጊዜ 2-2 በሆናቸው ውጤት ጨዋታውን አጠናቋል። ግቦቹንም ለሊቨርፑል አዲሱ ፈራሚ ሁጎ ኤኪቲኬ እና ጀርሚ ብሬቪንግ ሲያስቆጥሩ ለክሪስታል ፓላስ የአቻነቱን ግቦች ማቴቴና ሳር ከመረብ አሳርፏል። አሰልጣኝ ኦሊቨር ግላስነር ክሪስታል ፓላስን እየመሩ ሁለተኛ ዋንጫቸውን ማሳካት ችሏል። ክሪስታል ፓላስ በ85 ቀናት ውስጥም ሁለተኛ ዋንጫቸውን አሳክቷል። ይህን ውድድር ማንቸስተር ዩናይትድ 21 ጊዜ በማሸነፍ ሲመራ፣ አርሰናል 17 ጊዜ እንዲሁም ሊቨርፑል 16 ጊዜ በማሸነፍ ቀሪዎቹን ደረጃ ይዟል። የክሪስታል ፓላሱ ግብ ጠባቂ ዳኒ ሄንደርሰን ድሉ የማይታመን ሲል ገልጾታል። ከጨዋታው በኋላ አስተያየቱን የሰጠው ሄንደርሰን የማይታመን ውጤት ነበር ሲል ተናግሯል። እስከ መጨረሻው ተፋልመናል። በ3 ወራት ሁለት ዋንጫዎች ማሸነፍ የማይታመን ነገር ሲል ዳኒ ሄንደርሰን ብሏል። ከሊቨርፑል በኩል ደረጃ ተንቀሳቅሰናል። ኦሊቨር የክሪስታል ፓላስ አሰልጣኝ። በ3 ወራት ውስጥ ለክሪስታል ፓላስ ሁለተኛ ዋንጫ ያመጡት አሰልጣኝ ኦሊቨር በቡድኑ መኩራታቸውንም ገልጿል። ተጫዋቾቹ ምስጋና ይገባቸዋል ያሉት አሰልጣኙ በድል ከተቆጠሩብን ሁለት ግቦች በመነሳት በመለያ ምት ተወስኗል። ምርጥ እንቅስቃሴ ነበር፣ ከሊቨርፑል ጋር እኩል በሚባል ደረጃ ተንቀሳቅሰናል ሲሉም አሰልጣኙ ተናግሯል። ቡድኑ ባደረገው ነገር ኮርቻለሁ፣ አስደሳችና ምርጥ ስራ ሰርቷል ሲሉም ተናግሯል። ሌላው ጨዋታው ከተጠናቀቀ በኋላ የሊቨርፑል የተከላካይ መስመር ተጫዋች ቨርጂል ቫንዳይክ የሊቨርፑል አምበል ቡድኑ የፊት መስመር ተጫዋች እንደሚያስፈልገው ከዛሬው ሽንፈት በኋላ ተናግሯል። ሉዊስ ዲያዝ እና ዳርዊን ኑኔዝን አጥተናል፣ የፊት መስመራችን መጠናከር አለበት ሲል ቨርጂል ቫንዳይክ አሳስቧል። ለሊጉ መፎካከር ከፈለግን ግብ ማስተናገድ የለብንም ሲሉ የሊቨርፑሉ አሰልጣኝ አርኔ ስሎት ተናግሯል። የሊቨርፑሉ ዋና አሰልጣኝ አርኔ ስሎት ቡድናቸው በመከላከሉ መሻሻል እንደሚያስፈልገውም ገልጿል። ብዙ እድሎችን እየፈጠርን ነው ያሉት አሰልጣኙ ነገር ግን በተከታታይ ጨዋታዎች ግብ ተቆጥሮብናል፣ ተከላካይ መስመሩ መሻሻል ያስፈልገዋል ሲሉም ተናግሯል። አክሎም ለሊጉ ዋንጫ ለመፎካከር ወሳኝ ነገሮች አንዱ ለተጋጣሚ እድል አለመስጠትና ግብ እንዳያገባ ለመፍቀድ ነው ሲሉም አሳስቧል። በሌላ ወዳጅነት ጨዋታ የምዕራብ ለንደኑ ክለብ ቼልሲ ከኤሲ ሚላን ጋር በስታምፎርድ ብሪጅ ያደረገውን ጨዋታ 4-1 በሆነ ውጤት ማሸነፍ ችሏል። የቼልሲን የማሸነፊያ ግቦች ሊያም ዴላፕ ሁለት ግቦችን ሲያስቆጥር ጆ ፔድሮ እና ኮቢስ በራሱ መረብ ላይ አስቆጥሯል። ለኤሲ ሚላን ፎፎና ከመረብ አሳርፏል። ክሮኤሽያዊ የመሃል ሜዳ ተጫዋች ሉካ ሞድሪች ለኤሲ ሚላን የመጀመሪያ ጨዋታውን አድርጓል። ቼልሲ በቀጣይ የሊጉን የመጀመሪያ ጨዋታ ከክሪስታል ፓላስ ጋር የሚያደርግ ይሆናል። በሌላ የወዳጅነት ጨዋታ ማንቸስተር ሲቲ ከፓሌርሞ ጋር ያደረገውን የቅድመ ውድድር የአቋም መፈተሻ ጨዋታ 3-0 በሆነ ውጤት አሸንፏል። ለማንቸስተር ሲቲ የማሸነፊያ ግቦች ሬንደርሰን እና ኤርሊንግ ሃላንድ ከመረብ አሳርፏል። ፔፕ ጋርዲዮላ ማንቸስተር ሲቲ ክለቦች ዓለም ዋንጫ መሳተፉን ተከትሎ የመጀመሪያውን የአቋም መፈተሻ ጨዋታ አድርጓል። ማንቸስተር ሲቲ የሊጉን የመጀመሪያ ጨዋታ ቅዳሜ ከወልቭስ ጋር የሚያደርግ ይሆናል። የዝውውር ዜናዎችን ስንመለከት በርንማውዝ ተጫዋች ለማስፈረም ተስማምቷል። የፕሪሚየር ሊጉ ክለብ በርንማውዝ የሊሉን ተከላካይ ስፍራ ተጫዋች ቤፎርዶን ለማስፈረም ከስምምነት መድረሳቸው ተገልጿል። ተጫዋቹ በዛሬው ዕለት ለንደን የሕክምና ምርመራውን በማድረግ በርንማውዝን በይፋ እንደሚቀላቀል ዘ አትሌቲክ አስነብበዋል። የሳውዲ አረቢያው ክለብ አልናሲር ፈረንሳዊን የፊት መስመር ተጫዋች ኪንግስሊ ኮማን ለማስፈረም በንግግር ላይ እንደሚገኙ ዘ አትሌቲክስ አስነብቧል። አልናሲር ከባየር ሙኒክ ጋር ንግግር ላይ የሚገኝ ሲሆን ለተጫዋቹም ጥሩ ክፍያ እንዳቀረቡለት የጀርመን መገናኛ ብዙሃን ዘግበዋል። የጣሊያን ሴሪያው ክለብ ኤሲ ሚላን የማንቸስተር ዩናይትድን የፊት መስመር አጥቂ ራስሙስ ሃይላንድን ማስፈረም እንደሚፈልግ ተገልጿል። ማንቸስተር ዩናይትድ በበኩሉ ራስሙስ ሃይላንድን የመልቀቅ ፍላጎት እንዳላቸው ዘ አትሌቲክ በዘገባው አስነብቧል። ማንቸስተር ዩናይትድ የመጀመሪያ ምርጫው ራስሙስ ሃይላንድን በቋሚነት መሸጥ መሆኑ ተዘግቧል። ቀያይ ሰይጣኖቹ ራስሙስ ሃይላንድን በቋሚ ዝውውር መሸጥ ካልቻሉ የመግዛት ግዴታ ባካተተ ክፍያ ውሰት ውል ለመስጠት ፈቃደኛ መሆናቸውም ተነግሯል። ማንቸስተር ዩናይትድ ለተጫዋቹ 30 ሚሊዮን ፓውንድ የሽያጭ ዋጋ ማውጣታቸውም ተገልጿል። ተጫዋቹ በውሰት ካመራ ክለቡ የውሰት ክፍያውና የሆይሉንድን ሳምንታዊ 110 ሺህ ፓውንድ ደሞዝ መክፈል እንደሚጠበቅበትም ተጠቁሟል።